ሰላም፣ እንዴት ናችሁት? ደህና ናችሁት ወይ? ያኔ ያለው እግዚአብሔር ይመስገን። እንደምን ቆያችሁት? እንደምን አመሻችሁት? ሁላችሁ ሰላም ብያለሁ። እኔ ያለው እግዚአብሔር ይመስገን። እንግዲህ የሆነ ነገር ይዤላችሁ መጥቻለሁ ማለት ነው። ኩዌት ላይ የተፈጠረውን ነገር ማለት ነው። እህቶቼ፣ በማንኛውም ሀገር ማለት ነው፣ ኩዌት ላይ ብቻ ሳይሆን ማንኛውም ሀገር ላይ በተለየ ልጅ የምትይዙ ሰዎች ማለት ነው። ልጅ የምትይዙ ልጆች በተለየ ማለት ነው። በተለይ የእኛም ልጆች አደራችሁ ራሳችሁን ጠብቁ። በሰው ሀገር ላይ ወጥቶ መቅረት እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን። ጸሎት አድርጉ ለራሳችሁ ማለት ነው። እና ልጆች ያበሳጫል፣ ልጆች ያናድዳል፣ ልጆች ብዙ ነገር ያደርጋል። እንኳን ልጆች ብቻ ሳይሆን እነሱም ራሳቸው በጣም ያበሳጫሉ ማለት ነው። እና ትዕግስት ይኑረን፣ ትዕግስት ይኖራል። የእኛ ልጆች አደራችሁ አደራችሁ እላችኋለሁ። ትናንትና በኩዌቲ ውስጥ የተፈጠረ እንግዲህ 1 አመት ከ8 ወር ልጅ ቀሳሌ ውስጥ ማሽኑ የልብስ ማጠባ ውስጥ አድርጋ ከዛ ስጋጭ ሲያባሳጭ ነው ብላለች። እና አንዳንዶቹ አሁን የሚመጡ ልጆች ማለት በጣም ኃይለኞች ናቸው። አሁን የኛ በፊት የመጡ የኛና አሁን የሚመጡ ልጆች በጣም ትዕግስት የላቸውም። የእውነቴን ነው የምነግራችሁ የኛ ልጆች ማደራ። ስለዚህ ፊሊጲን ናት ትናንትና በተናደደችበት ቀሳሌ ውስጥ አድርጋ ልጁ እዛ ውስጥ ታፈነ እና ከዛ ልጁ አባትየው ወደ ሆስፒታል ይወስዳል። ከዛ ከሆስፒታል ከወሰደ በኋላ ልጁ ህይወቱ አልፏል ማለት ነው። ልመለስ አልቻልም ማለት ነው። ካኖሌ ካልተስማማችሁ፣ ልጅ መያዝ ካልቻላችሁ እናንተ ቤት መቀየር ትችላላችሁ። ማንኛውም እስከ 3 ወር ነው የሚፈቀዳላችሁ። እስከ 3 ወር አይታችሁ ቤቱ ልጆቹ ካልተስማማችሁ፣ ሴትየው ካልተመቸችላችሁ እናንተ የመቀየር መብት አላችሁ ማለት ነው። ወረቀት ላይ ይላል ማለት ነው። ከዛ በላይ ሲሆን አንዳንዶቹ ደግሞ ችግር አለ፣ አይቀይሩም። ልትሰሪ መጣሹ ምናምን ነገሮችም እንደዚህ ነገሮቹ መክተቦቹም ደግሞ መረዳት አለባችሁ። መክተቦቹም ተረዱት ማለት ነው። እና የአሁኑ የሚመጡ ልጆች በጣም ከባድ ነው። ያየውን ስራ የምሰጣቸው ነገር አለ ይመስለኛል። ወይ ልጅ ከተባለ በልጅ ብቻ ይሆናል፣ ጽዳት ከተባለ በጽዳት ብቻ ናቸው የተባሉ ብቻ ናቸው። እና እንደኛ ሙሉ ነገሮቹን ማስራት አይደሉም ማለት ነው። እና አደራችሁ አደራችሁ ነው የምላችሁ ማለት ነው። እንደመጣችሁ እንደተባላችሁ አይደለም። እንደተባላችሁት ይሄ ነው መሰሪ፣ ይሄ ነው የምታደርጊ እንደተባላችሁት አይደለም። እሺ፣ የሰው ቤት ነው፣ የሰው ቤት ነው። እስከመጣችሁ ድረስ ማንኛውም ስራችሁ ሰራ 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 አድርጋችሁ እረፍታችሁ በምትወስዱ ወስዳችሁ ምግባችሁን ራሳችሁን ተመግብታችሁ ግን ራሳችሁን ጠብቁ፣ ጸሎት አድርጉ። ለሞትም እግዚአብሔር ነፍሱን በገነት ያኑርልን። አላህ ይወፍቅ ነው፣ አላህ ይወፍቅ። እህታችንም ደግሞ ሕፃን ልጅ የማያውቀውን ነገር ስላደረገችው በጣም ከባድ ነው። በኩዌት ሕግ እንግዲህ ከባድ ነገር ነው ልጅ ማሳጣት በማሽን ውስጥ እና ይከብዳል። እሷም እንግዲህ እግዚአብሔር ባለውን ነገር ሕጉን አግኝታ እንትና ማለት አለበት ነው እና እግዚአብሔርን ከባድ ነገር ነው እና አደራችሁ እላችኋለሁ እህቶቼ። ባላችሁበት ልጅ የምትይዙ በተለይ ልጅም ሆነ ምግብ የምትሰሩበት ልጆችም አንዳንዴ መዳም ታበሳጫላችኋለች፣ ታናድዳችኋለች። በሰራችሁ ጠዋት ቁርስ ሰርታችሁ ደከም ስደክማችሁ ደግሞ ይሄን አድርግ ብላ ስታዘዛችሁ በዛ ላይ ደግሞ ፍንግል ብላችሁ የምትናደዱ አደራችሁ እንዳትናደዱ። ከቻላችሁ ስሩ፣ ካልቻላችሁ አልሰራም፣ በዚህ ሰዓት አይመቸኝም፣ ደክሞኛል ምናምን ብላችሁ መዳማችሁን ማስመለስ ትችላላችሁ። በተለይ ደግሞ አደራችሁ እህቶቼ አደራችሁ እንደዚህ ነገሮችን አጸያፊ ድርጊት እንዳታደርጉ ማለት ነው። ለራሳችሁ ለእናታችሁ አስቡ፣ ለወንድሞቻችሁ፣ ለአባታችሁ አስቡ። በተለይ ምስኪን እናቶቻችን ማሰብ አለብን፣ አባታችን ማሰብ አለብን ማለት ነው። ወንድሞቻችንም አንድ ሴት በመሀላችሁ ስንጎለው ወንድምም ልቡ ይሰበራል። እነዚህ ማሰብ አለብን ማለት ነው። የምናደርገው ነገር በስመ አብ በሉ ማለት ነው። የምታደርጉትን ነገር በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ጀምሩት። እነሱ ደግሞ ከጮሁ ማለት በስመ አብ ወወልድ ወመንፈስ ቅዱስ በሉ ማለት ነው እና እነሱ ይጮሃሉ፣ ያው ተፈጥሯቸው ስለሆነ አዳራችሁ በጩኸታቸው እንዳትደናገጡ እንዳትደናበሩ እላችኋለሁ። አደራ አስተላልፍላችኋለሁ። ራሳችሁን ጠብቁ እህቶቼ ሁላችሁ ማለት ነው። አዲስ አዳዲሶች አሁን የምትመጡ በተለየ ማለት ነው። ነዋሪዎቹ ራሳቸውን ያውቃሉ ማለት ነው። እኛ ነዋሪዎቹ በደንብ እናውቃለን። ያለፍንም ስለሆነ ችግር የለም፣ ለምደናል። ብጮሁም ብናደዱም ብፈለጡም ምንም ቢሉም እኛ አልፈንበታል። አዳዲሶች የምትመጡ ልጆች አደራ ይሄን ነገር ምክር ስጡት ማለት ነው። ቻይ መሆን አለባቸው። እነሱ እንደሚጮሁ፣ እነሱ ሲናገሩ እንደሚሳደቡ፣ እንደሚያመናጭቁትም አስረዱት። እንደሚያስበሳጩ ያ ብስጭቱን እንደዛ በዚህ ሰምታችሁ በዚህ የምትጥሉ ሰው መሆን አለባችሁ። ሰርቼ ይለፍልኝ ልለወጥ የምትሉ ከሆነ በአንድ ጆሮ ሰምታችሁ በአንድ ጆሮ መጣል አለባችሁ ማለት ነው። ስደት እንደዚህ ነገሮችን ብዙ ነገር ያስተምራችኋል። አደራ እላችኋለሁ። ቻናሌን ግን share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። አስተያየታችሁንም አስቀምጡልኝ። አመሰግናችኋለሁ። Bye bye።